ከጽልመት ጉራ ብወድቅ ከጉድባ የተንኮል ሐረግ ጠልፎ ቢጥለኝ እሾህ ጋሬጣ ስንትም ቢያገኘኝ ተራራ መስሎ ችግር ቢታየኝ ሁሉን አልፋለሁ ጀሊል ስላለኝ። ህመም ሲጠና የማይድን መስሎኝ ህመም ሲጠና የማይድን መስሎኝ ለምጽ ቢሆን።
አሁን ላይ ሰዎችን ብናዋርድ ያ የተዋረደው በአላህ ዘንድ ከኛ የበለጠ ደረጃ ሊኖረው ይችላል። ስለዚህ አንድ ሰው የሙስሊም ወንድሙን ክብር መጠበቅ አለበት ማለት ነው። በአላህ ላይ ያለውን ደረጃ እኛ የምናውቀው ነገር የለንም። ስለዚህ የሙስሊም ዒርድ ክብሩ በጣም ከባድ ነው። አንድ ሰው ካዕባን አፍርስ ቢባል እጆቹ ይንቀጠቀጣሉ። ጭራሽ ጫፉን መንካት አይችልም። በጣም ያከብረዋል። ነገር ግን የአንድ ሙስሊም እህታችን ወይም የአንድ ሙስሊም ወንድማችን ክብር ከካዕባ ክብር የበለጠ ነው። ሱብሃንአላህ። እኛ ግን በየቀኑ በየሰዓቱ በየአጋጣሚዎች አላህ ይቅር ይበለንና የወንድሞቻችንና የእህቶቻችንን ክብር የምንነካበት ሁኔታ አለ ማለት ነው። አላህ ይቅር ይበለን፣ በመካከላችን ሰላምን አላህ ይፍጠርልን ማለት ነው ኢንሻአላህ። ወላ ተልሚዙ አንፉሰኩም ነፍሶቻችሁንም አታነውሩ። ሱብሃንአላህ። ይሄ ነፍሶቻችሁን የሚለው ራሳችሁን አታነውሩ ማለት ምንድነው? ወንድሞቻችሁን አታነውሩ ማለት ነው። እህቶቻችሁን አታነውሩ ለማለት ነው። ምን ማለት ነው? አልሙስሊሙ ከጀሰዲን ዋሂድ፣ ሙስሊም ብሎ ማለት ልክ እንደ አንድ አካል ነው፣ ልክ እንደ አንድ ሰውነት ነው አሉ። ስለዚህ አንድ ሰው አንድ ሙስሊም ሌላን ሙስሊም አነወረ ማለት ራሱን በራሱ አነወረ ማለት ነው። ወላ ተቅቱሉ አንፉሰኩም የሚለው እኮ ሙስሊም ወንድማችሁን ራሳችሁን አትግደሉ ማለት ሰው ራሱን ወግቶ መግደሉን ብቻ አይደለም የሚከለክለው፣ ሙስሊም ወንድሙን ልክ እንደራሱ ስለሚቆጥረው ነው። ራስክን እንደ መግደል ማለት ነው። ሙስሊምን መግደል ብሎ ማለት ራስክን ነፍስህን እንደ መግደል ማለት ነው ብሎ ነው የሚያስተምረው። ምክንያቱም ኢስላም አንድ ሙስሊም ለሌላው ሙስሊም ራሱ ነው ማለት ነው። አንድ ሰው ነን ማለት ነው። አንድ ሰው ጣቱን በቢላዋ ይቆርጣል እንዴ? አይ አያደርግም። ስለዚህ ሙስሊም ሌላውንም መጉዳት የለበትም ራሱ ማለት ነው። ስለዚህ ምን ይላል አላህ Subhanahu Wa Ta'ala? ወላ ተልሚዙ አንፉሰኩም ነፍሶቻችሁን አታነውሩ። ወላ ተናበዙ ቢልአልቃብ በመጥፎ ስያሜዎችም አትጠራሩ። እንግዲህ እኛ ብዙ ሰዎችን በምንጠራ ሰዓት ቅጥል ስም እነዛን ሰዎች የሚያናድድና ክብራቸውን የሚነካ ቅጥል ስያሜዎችን የምንለጥፍባቸው ሰዎች አሉ ማለት ነው። ይህን እንግዲህ እያንዳንዳችን እንሰበው። ብዙ ሰዎችን እነሱ ከማይወዱት ቅጥያ ጋር የምንጠራበት ሁኔታ አለ ማለት ነው። በመጥፎ ስያሜዎች ስሞች አትጠራሩ ይላል። ቢእሰ ሊስሙል ፉሱቁ ባዕደል ኢማን፣ ይሄ እንደዚህ ማድረግ ከእምነት በኋላ ማመጽ ነው ነው የሚለው አላህ Subhanahu Wa Ta'ala። እና እኛ በየቀኑ በየጊዜው እያመጽን ያለንበት ሁኔታ ነው ያለው ማለት ነው። ስለዚህ መቶበት ያስፈልጋቸዋል ነው የሚለው። ወመን ለም የቱብ ከእንደዚህ አይነት ምግባሮች የማይቶበት ሰው ፈኡላኢከ ሁሙ ዛሊሙን እነርሱ በደለኞች በዳዮች ናቸው ይላል። ኢንሻአላህ አላህ Subhanahu Wa Ta'ala በሰማነው ይጥቀመን ኢንሻአላህ። እኔም በተናገርኩት እናንተም በሰማችሁት ተግባራዊ ለማድረግ እንሞክር። አላህ ይወፍቀን። ቀጣዮችን የዚህን ምዕራፍ አስተምህሮቶች በቀጣዩ ሳምንት እመለስበታለሁ ኢንሻአላህ። እስከ ዛሬ ከነበረን አደብና አኽላቅ የተሻለ ወይም ካሁን በኋላ ይህንን ነገር ካዳመጥን በኋላ መቀየር መቻል አለብን ማለት ነው። ሁልጊዜም ቢሆን ሰምተን እውቀት የምንጨምር ሳይሆን ሰምተን ነገር ግን ራሳችንን ለቁርአንና ለሐዲስ ተገዢ ማድረግ መቻል አለብን እላለሁ። ከሰማን በኋላ ተግባራዊ ለማድረግ ከዛሬ ጀምሮ እስካሁን ባየናቸው ነጥቦች ላይ የተወሰነ እንኳን ቢሆን የአቋም ለውጥ ያስፈልገናል ማለት ነው። የሰው ወሬ እንደወረደ መስማት የለብንም። በማህበራዊ ሚዲያዎች ላይ በሚለቀቁ ነገሮች እንዲሁ መነሻ የሌላቸው ንግግሮች አንስተን የምንቀባበልበት አጋጣሚ መኖር የለበትም ማለት ነው። እያንዳንዱን ነገር ከምንጩ የመረዳት ኃላፊነት፣ የማረጋገጥ ኃላፊነት፣ አንዱ በሌላው ላይ መሳለቅ እንደሌለበት፣ አንዱ ሐሳብ በሚሰጥበት ጊዜ ሐሳብ ከመስጠቱ በፊት አላህና መልእክተኛው በዛ ጉዳይ ላይ ምን ብለዋል የሚለውን ማስቀደም አለበት። እንደገና ደግሞ ዑለሞችን ከነሱ ላይ እንዳንጮህ መሆን።